እርዱን፣ አፍጥኑት።
እና በጣም እሱ ነገር ግራ አጋባኝ። ከመጣሁኝ አንድ ወር ሆኖኛል። ያው መቼም ታውቃለህ ብዬ ነው። እና እንትን ድመት የቤት እንስሳ ምናምን ጭራሽ ነው የምትጠላው። አሁን ላይ ግን ቤት ውስጥ ድመት አለ፣ በጣም ብዙ ድመት። ወተት ብቻ ነው ፍሪጁ። የሆነ ሰዓት ላይ ሳምባ ትበላለች እና ማለት እኔ ጉበት መስሎኝ ነበረ።
ሳምባ?
አዎ፣ እኔም ሲጣፍጥ ቅመሹ ምናምን ነገር ሁላ ትለኛለች እና ሆርሞን መለዋወጥ ነው ልል እችላለሁ። ግን አንድ ሰው በዚህ ልክ አይቧጭርም አይተኸዋል። እና እዚህ ጋር ብቻ አይደለም ብዙ ሰውነቴ ጋር ነው። ያው እዚህ ጋር ማየት ትችላለህ። እና በጣም ነው የምትቧጭረው።
ማለት እርግጠኛ ነሽ ግን የእሷ ነው?
አዎ።
ሳምባ መመገብ፣ ውሃ መፍራት ምናምን እነዚህ ነገሮች ከየት መጡ?
ይቅርታ የኔ ወንድም፣ የማይመለከትህን ነገር ባጠይቅ በጣም ደስ ይለኛል።
ማለት ይኸውልህ አናድድሽ ወይ ሌላ አይነት ነገር እንዲፈጠር አይደለም።
አይ ልታናድደኝ ሳይሆን በቃ ስለ እርግዝናዬ ነው ማወቅ የፈለገው። ስለ እርግዝና ሊያምረኝ ይችላል። ምንስ ብበላ ሰው አፈር ይበላ የለ እንዴ? እርጉዝ ሆኖ ምን አይነት ጥያቄ ነው የምጠይቀኝ? ምን አይነት ጥያቄ ነው የምጠይቅኝ? እርጉዝ አይደለሁ እንዴ? ያምረኛል።
ሆኚ እንዴ በየቀኑ ነው እንዴ ሳምባ የሚበላው?
ካማር እንዴ
በየቀኑ ነው የሚያምርሽ?
ቆይ ተረጋጊ፣ ያው ተረጋጊ።
ይኸውልሽ ነገር ነው ማጣጠፍ ካለብኝ አጣጥፋለሁ።
እንዲመችሽ እግርሽ አጣምረሽ ነው የምትቀመጪው? እንዲህ ጥፍጥፍ ብለሽ መተኛት። እሺ ቆይ ከድመት ጋር እንዴት ነው የምትዘይው? ሆድሽ ገፍቷል። እንዴት እንዴት እየዘለልሽ ነው የምትጫወቺው?
እኔ አማረኝ ሳምባ ከሆነ ሳምባ ነው የምበላው። አለቀ። ገብተዋል አይደል? ይሄ እንደዚህ እንትን ብለህ እንትን ለማለት አትሞክር። አይ ወራቶች አልፈውታል። አንድ 15።
ወራቶች ማለት ምን አልገባኝም። ማለት ነገር ግን አሁን ያለሽበት የጤና ሁኔታ አሳሳቢ ነው። ምክንያቱም 15 ወር ማርገዝ ቀላል አይደለም። ምክንያቱም ከእውነታው ራቅ ያለ ትንሽ ወጣ ያለ።
ስለዚህ ክፉ ደግ ሳንነጋገር በሰላም ውጣልኝ።
መልሽልኝ፣ አላወራንም።
ይኸውልህ ደክሞኛል የምትለው ምን እንደምትለው
ገንዘብ ልክ ያለው እያለች ነው።
እኔ ደግሞ አልተቀበልኩም እያልኩ ነው።
እንዴት ነው የማትቀበይኝ? በየወሩ እንደተቀበልሽ እኮ ነው የምነግሪኝ። ምን እዚህ ሰው ፊት ነው የማትቀበይኝ? ዛሬ ላይ ነው እንዳልተቀበልሽ ትዝ ያለሽ?
እንዴ?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉ የስለኛ ኑሮ ቤተሰቦች በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ግሩም አያሌው ነው። እንግዲህ ከፕሮግራሞቻችን ጋር አብረን ተመልሰን መጥተናል። እንግዲህ ብዙ ነገሮችን በሰሞኑ አዳዲስ ነገሮችን እያየን እንገኛለን። እንግዲህ ደስታም አለ፣ ሀዘንም አለ። ብዙ ነገሮችን አብረን እንግዲህ እየተቋደስን ነው የምንገኘው። ባለፈው ቪዲዮ ማየታችኋል። እንግዲህ እናቴ እንደተፈታች አይታችኋል። ብዙ ነገሮችን አይተናል። እንግዲህ አሁን ደስታ ላይ ነኝ። ደስታ ላይ ሆኜ ነው ብዙ ፕሮግራሞችን ወደ እናንተ እያቀረብኩ ያለሁት። እንግዲህ ብዙ ነገሮች አሉ ያጋጠሙን ያሉ ነገሮች። እንግዲህ የሰላም ጉዳይ አለ። የሰላምን መንታ ህጻናት ፍለጋ ብዙ ወረድን፣ ብዙ ወጣን። አንደኛውን ህፃን አገኘ ነው። ከዛም በኋላ እንግዲህ አንደኛው ህፃን ያለበትን ነገር እንግዲህ የት እንዳለ፣ ማን እንደወሰደው፣ ከማን ጋር ነው የሚኖረው የሚለውን ነገር ለማጣራት ብዙ ብዙ ነገሮችን፣ ሰነዶችን፣ ፋይሎችን አገላብጠናል። ብዙ ሰዎችን ጠይቀናል። ብዙ ወርደን ብዙ ነገር ወጥተናል እና ብዙ ነገሮችን በምናጣራበት ሰዓት አንደኛው ህፃን ወደ ስዊድን ሀገር እንደተላከ መረጃ ደርሶን ነበር። እዛም እንደ አጋጣሚ ሆኖ አንዲት ኢትዮጵያዊ ዜግነት ያላት ሲፈን የምትባል ግለሰብ እዛ ቤት በቤት ሰራተኝነት እንደምትሰራ ሰምተናል። እንግዲህ ከዛም በኋላ እሷን ለማግኘት ጥረት በምናደርግበት ሰዓት እኛ መረጃውን በደረስንበት ጊዜ ላይ ወደ ከተማ ተመልሳ እንደተመጣች፣ ወደ ኢትዮጵያ ተመልሳ እንደመጣች መረጃ ደረሰን። ከዛ በኋላ በዚህም በዛም ብለን ስልኳን አፈላልገን አገኘ ነው። ከዛም የተወሰነ ነገር አወራናት። እንግዲህ ቀጥታ directly ሁሌም እንደምናደርገው አልነገርናትም ስላለው ችግር። የተወሰነ ነገር ልናወራት ስንሞክር እኔም እርዳታ የምፈልግ ግለሰብ ነኝ፣ ብዙ ያጋጠሙኝ ነገሮች አሉና እነዚህን ጉዳዮች የምትረዱኝ ከሆነ እኔም ደግሞ የምትፈልጉትን ነገር ለእናንተ ለመግለጽ እናንተን ለመርዳት ዝግጁ ነኝ ብላናለች። እና እስኪ ምንድን ነው ያጋጠማት ችግር፣ ምንድን ነው የሆነችው፣ ምንድን ነው ያለችበት ሁኔታ የሚለውን ነገር ከእሷ እንሰማለን። ምክንያቱም ለእኛም ይጠቅመናል። እሷን ለመርዳትን ብቻ ሳይሆን አሁን በዚህ ሰዓት ላይ የሰላምን አንደኛውን ህፃን ማግኘት አለብን። ምክንያቱም ልጅቷ አሁንም ድረስ እንግዲህ ሕክምና ወስዳለች፣ ጸበልም የተከታተለች ነው። ነገር ግን ሙሉ ለሙሉ ገና ነች፣ አላገገመችም። ምናልባት ይሄኛው ልጅም ሲመጣ ሁሉ ነገር እርግት ብሎ እሷም ረጋ ብላ ህይወቷም የሚስተካከልበት መንገድ ሊፈጠር ስለሚችል አንደኛውን ህፃን ደግሞ ማግኘት ግዴታ ነው። ስለዚህ ህፃኑን ለማግኘት መውሰድ ያለብንን መክፈል ያለብንን እያንዳንዱን ነገር ሁሉ እንወስዳለን፣ እንከፍላለን። ስለዚህ እንጠይቃትና ያለውን ነገር ከእሷ መረጃውን የምንሰማ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። Like፣ share፣ subscribe አድርጉ። Comment ላይ ሀሳብ አስተያየት ጻፉልን። የደውሏን ምልክት ይጫናችሁ ሁሉ ቪዲዮ post በምናደርግ ሰዓት እንዲደርሳችሁ አድርጉ። መልካም ቆይታ። እንግዲህ ያው በመግቢያችን ላይ ውድ ተመልካቾቻችን ለመናገር እንደሞከርነው በአጋጣሚ ነው ከዚህ ግለሰብ ጋር የተገናኘነው። እኛም የጠፋብን ግለሰብ ነበረ እሷ የነበረችበት ሀገርና ስለዚህ እኔም እረዳችኋለሁ፣ ነገር ግን እኔም የሚያጋጥመኝ ችግር አለና የምትተባበሩኝ ከሆነ እባካችሁ ብላን ነው እንግዲህ የተገናኘነው። እስኪ የእኛን ችግር ወደኋላ እናድርግና እሷ ያጋጠማትን ነገር ምናልባት በእሷ ችግር መሀልም የእኛን ችግር ልናገኘው እንችላለን። እኛ ያጋጠመንን ነገር እኛ የምንፈልገውን ነገር ምናልባት ከእሷ ችግር የተነሳ ልናገኘው እንችላለን እና እስኪ ችግሯን እንፍታላት። ሁሌም እንግዲህ የባለ ጉዳያችሁን እኛን ብለው የሚመጡትን ሰዎች ችግር ነው የምናስቀድመው። ስለዚህ እስኪ ያለውን ነገር ከስሟ በመነሳት እንጠይቃትና እንግዲህ የምንረዳትን ነገር አብረን ምን ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። እንግዲህ ባለ ጉዳያችን እንግዲህ እስኪ በቅድሚያ ስምሽን ለተመልካቹ አስታውቂና ወደ ጉዳይሽ ግቢ።
ሲፈን እባላለሁ።
እሺ ሲፈን፣ እንግዲህ በአጋጣሚ ነው የተገናኘ ነው። እኛም የጠፋብን ሰው እንዳለ አንቺ ትኖርበት የነበረው ሀገር ነግረንሽ ነው እንግዲህ ችግር እንዳጋጠመሽ የነገርሽን እና የእኛን ጉዳይ ወደኋላ እናድርገውና ምንድን ነው እስኪ ያጋጠመሽ? ምንድን ነው ልንረዳሽ የምንችለው ነገር?
እሺ፣ በመጀመሪያ አመሰግናለሁኝ። ሲቀጥል ስዊድን ሀገር ነበር የምኖረው። ማለት ያው ኑሮን ለማሸነፍ ቤተሰብ ለመርዳት ነበር የሄድኩት እና እዛ ያው የቤት ሰራተኝነት አንድ 4 አመት ሰርቻለሁኝ እና ከዛ ስመለስ ነው ማለት ነገሮች ልውጥውጥ ያሉት። እና እዛም ሆኜ እናንተን ፕሮግራም በደንብ ነበር የምከታተለው የሰዎችን ችግር ስትፈቱ ምናምን እና ያው አንድ ቀን ለእኔም ታስፈልጉኛላችሁ ብዬ አስቤ አላውቅም ነበር፣ ግን ያው አሁን ላይ በጣም ነው የምታስፈልጉኝ።
ምንድን ነው ማለት እንግዲህ አጋጣሚ ነው ያገናኘን። አንቺም አስበሽው ችግሮቼን ይፈቱልኛል ብለሽ አይደለም። እኛም አጋጣሚ ነው ችግር ይኖርብሻል አይኖርብሽ አላለም። ለራሳችን ችግር ነው። እንደ አጋጣሚ ስልክሽን አፈላልገን ወደ አዲስ አበባ መምጣትሽን አውቀን ያገኘንሽና እስኪ በጣም አሳሳቢ ችግር እንደሆነ ትልቅ ጉድ ነው ብለሽኛል። በስልክ እንግዲህ ስናወራ የተወሰነ ነገር ነግረሽኛልና በጣም ትልቅ ጉድ ነው ተሰምቶ የማይታወቅ ነገር እኔ በህይወቴም አጋጥሞኝ የማያውቅ ነገር ነው ብለሽናል። እስኪ ይሄ ጉድ ያስባለሽን ነገር እንስማ።
በመጀመሪያ ወደዛ ሀገር የሄድኩት እኔን እህቴን ለማገዝ ነው። እህቴን ባለቤቴን አንድ ላይ የተሻለ ህይወት እንድንኖር አስቤ ነበር። እዛ ከሄድኩኝ በኋላ ያው ከእህቴ ጋር እናወራለን በደንብ፣ ምንም የተለየ ነገር እንደሌለ ነው የማውቀው። ማለት ያው እሷ ከምትነግረኝ ነገር አንፃር ማለት ነው። እና ያው video call ብዙ ጊዜ ስለማይመቸኝ normal በ voice ነበር የምናወራው። እንደዛ እያወራን እዚህ ስመጣ ግን ያገኘሁት ነገር የተለየ ነገር ነው። ማለት እዚህ ስመጣ እህቴ ነፍሰ ጡር ናት። ከማን እንዳረገዘች አላውቅም። እና በጣም እሱ ነገር ግራ አጋባኝ። ከመጣሁኝ አንድ ወር ሆኖኛል። ያው መቼም ታውቃለህ ብዬ ነው። እና ነገሯ ሁላ ግራ አጋባኝ። ማለት ከማን እንዳረገዘች አላውቅም ነበረ። በደንብ በየቀኑ በሚባል ደረጃ ነው የምናወራው፣ ግን ስለ እርግዝናዋ ስለምንም ነግራኝ አታውቅም ነበረ። አሁን ላይ ስመጣ ድንገት እርጉዝ ናት፣ ሊያውም ሆዷ ገፍቷል። ከዛ በኋላ ደግሞ የልጇን አባት አላውቀውም። ስለሱ በማነሳባት ጊዜ የሆነ በቃ ጥላኝ ለመሄድ ላለመመለስ በጣም ብዙ ነገሮችን ታደርጋለች። ከዛ ያው እህቴ ወተት የሆነ ወተት እርጎ፣ አይብ እንደዚህ አይነት ነገሮችን አትወድም ነበረ። ከዛ ደግሞ እንትን ድመት የቤት እንስሳ ምናምን ጭራሽ ነው የምትጠላው። አሁን ላይ ግን ቤት ውስጥ ድመት አለ፣ በጣም ብዙ ድመት፣ ወተት ብቻ ነው ፍሪጁ ምናምን እና ለምን ይሰራልሻል ምናምን ስላት ስትጠጣ ሁላ አያታለሁ። ከመቼ ጀምሮ ምናምን ስትላት አዎ ብዙ ነገሮች ተለውጠዋል፣ አንቺ ነሽ ድሮ ላይ የቀረሽው እንደዚህ አይነት ነገር ነው የምትለኝ። እና በጣም በቃ ነገሮችን እንድጠራጠር ያደረገኝ ደግሞ ያው ስጋ ማለት እኔ እወዳለሁኝ እሷ ያን ያህል አይደለችም። እና ስጋ ለምን አንበላም ምናምን ስላት አይ ምን ይሰራልናል እኔ ፍላጎት የለኝም ምናምን ትላለች። ከዛ የሆነ ሰዓት ላይ ሳምባ ትበላለች እና ማለት እኔ ጉበት መስሎኝ ነበረ።
ሳምባ?
አዎ፣ እኔም መጀመሪያ ላይ ጉበት ነበር የመሰለኝ፣ ያው ደም ማነስ ምናምን ነገር ስላለባት ጠጋ ብዬ ሳየው ሳምባ ነው። ከዛ እንዴ ለምንሽ ነው ምናምን ስላት ሲጣፍጥ ቅመሹ ምናምን ነገር ሁላ ትለኛለች። እና እኔ ከዛ ደግሞ ይህ ምግብ የሆነ ምግብ እየበላች ምናምን ነገር አብሬያት ልበላ ስል የሆነ አለ አይደል እንደ ህፃን ልጅ ሽሽት ነገር እንደማለት ትሆናለች። እና በቃ በጣም እንደዚህ አይነት ነገሮች በጣም ተቀየሩብኝ። ምናልባት በ4 አመት ውስጥ ይሄን ያህል ለውጥ ይከብዳል። ይሄ ነገር በጣም ስላሳሰበኝ ነው የመጣሁት አንተ ጋር።
ማለት አሁን የምትነግሪኝ ነገር ግራ የሚያጋቡም ነገሮች አሉት፣ በዛ ላይ normal የሚሆኑ ጉዳዮች አሉት። ማለት እርግዝና እኮ ማንም ሴት ላይ ሊፈጠር የሚችል ነገር ነው። እንግዲህ የሴት ልጅ ተፈጥሮዋ ነው ማርገዝ። ወንድ ይኖራል፣ ባል ሊኖራት ይችላል፣ ፍቅረኛ ሊኖራት ይችላል፣ በአጋጣሚ ሊሆን ይችላል። ብቻ ከወንድ ጋር በተደረገ ግንኙነት ሴት ልጅ ታረግዛለች፣ የመውለድ አቅም ሲኖራት ማለት ነው። ወይ ደግሞ መውለድ የምትችልበት እድሜ ሲደርስ ማርገዝ የምትችል ሴት ከሆነች እርግዝና ይፈጠራል። ወተት ምናምን መመገብ ደግሞ normal ነው። ማለት ማንኛውም ሰው ወተት ይጠጣል፣ የሚወድ የማይወድ ይኖራል። ነገር ግን ወተት ሊጠጣ ይችላል። እነዚህ ጉዳዮች normal ናቸው። ምናልባት አሁን አንቺ ከምትነግሪኝ ነገር አንጻር ግር ሊለኝ የቻለው ሳምባ መመገብ ትንሽ I don't know ማለት ለማየትም ትንሽ ይቀፋል። ምክንያቱም ሳምባ አብዛኛውን ጊዜ የምናየው የሚመገበው ወይ ድመት ነው። ድመት ነው ብዙ ጊዜ ሳምባም ሊመገብ የሚችለው እና ምናልባት ከእርግዝናው ጋር የተገናኘ ነገር ይሆን?
አይ፣ አንተ normal ናቸው ብለህ ያሰብካቸው normal አይደሉም ስልክ እቺ ማለት እህቴ እኔ ነኝ ለእህቴ ያለኋት፣ እሷ ናት ለእኔ ያለችኝ። ቤተሰቦቻችን አርፈዋል እና ምንም የምንደባበቀው ነገር አልነበረም። ምንም በቃ ከትንሹ እስከ ትልቅዬ እስከሚባለው ነገር ድረስ በደንብ እነጋገራለን። እና እርግዝና ሲሆን ደግሞ በጣም ትልቅ ነገር ነው። ይህንን በስልክ አለመንገሯ ትንሽ ቅር ብሎኛል። ሆኖም ግን ስለ ባሏ፣ ስለ እጮኛዋ ወይ ደግሞ ፍቅረኛዋ ብቻ ስለ እንደዚህ አይነት ነገሮች ግልጽ ሆኜ ልጠይቃት ስሞክር አትፈልግም። ይሄ ነው ለእኔ ጓደኛ የላትም የምታማክረው፣ እኔ ነበርኩ ያለኋት፣ ለእሷም ለእኔም እሷ ናት ያለችኝ፣ ለእሷም እኔ ነኝ ያለኋት። እና የት ነው ያለው? በምን አይነት አጋጣሚ ነው የተፈጠረው? ወይ ደግሞ እንደዚህ እንዳልከው እንደ ድንገተኛ ከተፈጥሮ ከሆነ በደንብ ነው የምጠይቃት። እሷ ግን ለዚህ ለዚህ ፈቃደኛ አይደለችም። ከዛ ያው በቃ እሺ ስሜቷን እንዳልነካው ብዬ ዝም ስል የወተቱ ጉዳይም ይኸውልህ 1 ወይ 2 ሊትር ምናምን እኮ አይደለም፣ በጣም ነው ወተት ያለው ፍሪጅ ውስጥ፣ በጣም በጣም ብዙ። በቃ በ1 ሊትር በ1 ሊትር ተደርጎ እንዴት ነው እንግዳ ቤት ውስጥ ሲመጣ ቢራ ፍሪጅ ውስጥ እንደምታስቀምጠው በቃ እንደዛ ነው ፍሪጁ። በቃ በወተት ብቻ ነው የተሞላው እና ውሃ ያን ያህል የማጠጣው በቃ ወተቱን ነው ቶሎ ቶሎ የምጠጣው ምናምን። እና ምናልባት ወተት ለምዳ ሊሆን ይችላል፣ ግን ይህን ያህል የወተት ብዛት አግባብ ማለት አላውቅም፣ ግራ ያጋባል። ከዛ ደግሞ ሳምባ መብላቷ በጣም ከባድ ነገር ነው። የላኩላት ገንዘብም አለ። እነሱ ገንዘቦች ራሱ ማለት አሁን ላይ ለመጠየቅ ትንሽ ስለፈራሁኝ ነው፣ የት እንዳሉ አታውቅም። እና አንዳንዴ ገፍቼ ስለ ሁሉም ነገር ልጠይቃት ስሞክር ትቧጭረኛለች።
ትቧጭረኛለች ማለት?
በጣም ትቧጭረኛለች። እዚህ ጋር ያው እንደምታየው አየኸው።
ስመ አብ።
እና እሷ ናት እንደዚህ ያደረገች።
እንዴ ማለት ጥፍሯ ምን ያህል ቢሆን ነው እንደዚህ?
እኔም አላውቅም። በቃ በጣም ነው የምትቧጭረኝ እና ደነግጣለሁኝ፣ እሷም ትደነግጣለች ከቧጨረችኝ በኋላ። ከዛ ተረጋጊ በቃ ችግር የለውም ማለት የእርግዝናው ሆርሞን መለዋወጥ ነው ልል እችላለሁ። ግን አንድ ሰው በዚህ ልክ አይቧጭርም አይተኸዋል። እና እዚህ ጋር ብቻ አይደለም ብዙ ሰውነቴ ጋር ነው፣ እዚህ ጋር ማየት ትችላለህ። እና በጣም ነው የምትቧጭረኝ።
ማለት እርግጠኛ ነሽ ግን የእሷ ነው?
አዎ።
ማለት ይሄ የሆነ ወይ ከስራ አጋጣሚ ወይ ሹክ ምናምን የቧጨረሽ ነው የሚመስለው።
አይደለም፣ እሷ ናት ስትናደድ ነው የምትቧጭረኝ። በቃ ስለ እንደዚህ አይነት ነገር ሳነሳባት ምናምን ከዛ የሚጣይ ገንዘብ ስጭኝ ማለት ገንዘቦቼን እንዳለ ለእሷ ነው ማለት መጀመሪያ ለባለቤቴ ነበር የምልከው። ከዛ ከጊዜያት በኋላ ያው ባለቤቴ እየጠፋ መጣ። ስልክ እንደ ድሮ አናወራም። የሄድኩኝ ሰሞን በደንብ እናወራ ነበር ለ6 ወራት ያህል እና ለእሱ ነበር የማስገባለት። ከዛ ከ6 ወር በኋላ ግን እየተቀየረ መጣ። ማለት ስልክ አይደውልም፣ ስደውልለት አያነሳም፣ ሰበብ ያበዛል። እና ያው አሁን ላይ ደግሞ እንደምታየኝ ወጣት ነኝ፣ የሚባሉትን ነገሮች እሰማለሁ። ብዙ ሴቶች ለፍቅረኞቻቸው ወይ ለባለቤቶቻቸው ገንዘብ ልከው እነሱ ሌላ ትዳር መስርተው ምናምን እና ይሄ ነገር እሰማለሁ። በዛ ላይ ደግሞ እሱም እንዴት ነው ከሴት ጋር በጣም ብዙ connection ያለው ሰው ነው። በጣም በጣም ብዙ ጸብ ነበር በመሀላችን እና እኔ ላይ ከአንድም ሁለት ሶስቴ ሴት ደርቦብኝ ያውቃል። እሱ ነገር ስላስፈራኝ ምን አደረግኩኝ? ለእሱ ምልከውን ገንዘብ አቁሜ ለሚጣዬ መላክ ጀመርኩኝ። ከዛ በቃ ያለው ነገር ገንዘብ ሁላ እሷ ጋር ነው።
ምንም ለራሴ የማስቀረው ነገር የለም። እና አሁን ላይ እሱን ወደ እኔ transfer እንድታደርግልኝ ልጠይቃት በመሞከር ሰዓት ትቧጭረኛለች፣ ምንጭቅ ምንጭቅ ትላለች። እኔ ሁሉ ነገሯ በጣም ነው ግራ ያጋባኝና ምን ሆና ነው ማለት ገንዘቡሽ ይቆይ ችግር የለውም ቀስ ብዬ እንትን እላታለሁ። እና ግን የልጇ አባት ማን ነው? እና ደግሞ ይህ ሳምባ የምትበላበት ምክንያት በቃ ባህሪዎቿ ሁላ ቅይርይር ነው የሚሉት። ውሃ አትወድም ከምንም በላይ። እኔ አልዋሽክም፣ አንድ ወር ሙሉ ከመጣሁኝ ሻወር ስትወስድ አይቻት አላውቅም። ማለት ቤት ውስጥ አንድ ላይ ነን ብዙ ጊዜ፣ ግን ሻወር ስትወስድ አይቻት አላውቅም። ሚጣዬ አትታጠቢም እንዴ አየሩ ሙቅ ነው ምናምን ስላት አይ ውሃ አልወድም ማለት የሰው ልጅ ውሃ ላይወድ ይችላል፣ ቀዝቃዛ ውሃ።
ውሃ አልወድም ማለት አሉ።
አዎ
አሁን በተፈጥሮ እንግዲህ አንድ ሁለት ሶስት በቁጥር የሚሆኑ ግለሰቦች አሉ። እንግዲህ በሚዲያም ላይ የምናያቸው በሚዲያም የምንሰማቸው ከሆነ እድሜያቸው በኋላ ታጥቦ የማያውቁ አሉ። እንግዲህ በቪዲዮም ያየናቸው አሉ እና ምናልባት ከነዛ ውስጥ ልትሆን ትችላለች ወይ ግን ያለመታጠብ ጉዳይ።
እንደዚህ ያልነበረችም።
ቆይ ግን ማለት ይሄን ያህል ትከታተያለሽ? በጣም እንግዲህ አንድ ወር ነው ከመጣሻል። አንድ ወር ሙሉ ከእሷ ጋር ነሽ።
አንድ ወር አዎ።
ምናልባት ባላየሻት ሰዓት እነዚህን ነገሮች አርጋ ከሆነ
አይ ከእሷ ጋር ነኝ ይኸውልህ፣ ማለት በጣም ናፍቃኛለች። 4 አመት ሙሉ ተለያይተን የቆየ ነው። በስልክ ብናወራም ግን ያን ያህል አይደለም። ስለዚህ የአካል ያህል አይሆንም እና ከእሷ ጋር ጊዜ ለማሳለፍ ነው የምሞክረው። በመጣሁኝም ሰዓት ደግሞ የራሳችን የሆነ ስራ እንድንጀምር ነበር ያሰብኩት። ግን እቺ ልጅ ነፍሰ ጡር ሆና ሳያት ሆዷ ደግሞ ማለት ገፍቷል ስልክ እንደዚህ የሆነ የ3 ወር ምናምን አይደለችም፣ ገፍቷል ሆዷ። እና እሱን ሳይ ቆይ በቃ አብሬያት ሆኜ እስክትወልድ ድረስ treat ላድርጋት እና ወሯን በምጠይቅባት ሰዓት ራሱ አትፈልግም፣ ማለት መንገር አትፈልግም። ማለት በቃ ልትወልጂ ከሆነ የአጥሚት እህል ላዘጋጅልሽ የገንፎ እህል ምናምን ብዬ በምጠይቃት ሰዓት ፍላጎት የላትም። ወሯን አትናገርም። ስንት ወርሽ ነው ማለት እኔ እየገመትኩኝ ነው 5 ወሯ ይሆን አሁን ምናምን እያልኩኝ ነው። እና ነፍሰ ጡር ሆነክ ሴት ልጅ ሆነክ ሙቀት አለ፣ ገላ ለመታጠብ ደግሞ ከባድ ነው። እና እሱም ብቻ አይደለም ይኸውልህ እንደው እንደ ድንገት ውሃ እግሯ ላይ ሲፈስባት በቃ እንዴት እንዴት እንደምትሆን ብታያት በጣም ትደነግጣለህ። እና ቀዝቃዛ ውሃ አትወድም እንዳልል እኔ በጣም ግራ አጋባኝ።
ማለት አሁን እርግዝና ላይ ብዙ ጊዜ የሚያጋጥሙ ነገሮች አሉ። እንግዲህ የዶክተሩ እውቀት ባይኖረኝም የተወሰኑ ነገሮችን አውቃለሁ እና ከዶክተሮችም ጋር አብዛኛውን ጊዜ ስለምናሳልፍ እናውቀዋለን። እርግዝና በሚኖርበት ሰዓት ብዙ የሆርሞን change ኦች ስለሚኖሩ even በ normal ሰው የማያምረውን ነገር ያምራቸዋል። አፈር ሊበሉ ይችላሉ። የሆነ ነገር አማረኝ እንዲህ አማረኝ የሚል ነገር አለ። ምናልባት ከዛ አንፃር ቢሆንስ አሁን ወተት የመውደዷ ነገር ምናልባት የእርግዝናው ስሜት ከሆነ ወተት እንድትወድ የሚያደርግ ነገር ከመጣ even የሳምባው ነገር ራሱ ምናልባት ትንሽ ከእውነታው ራቅ ያለና ወጣ ያለ ነገር ሆነ፣ ግን ምናልባት ከእርግዝናው ጋር የተነሳ ነገር ቢሆን ውሃ ለመውደዱም እንደዛው እንደዚህ አይነት ነገሮች ተፈጥሮ ቢሆን
ማለት ውሃ መጥላት እኮ አንተ ለምሳሌ የሆነ ለረጅም ጊዜ ውሃ ወደክ ስትጠላና ይሄ ደግሞ በቃ የሆነ ቆሻሻ የነካት ያህል ነው። ውሃ ሲነካት ቶሎ ለመጥረግ ነው የምትጣደፈው። ሲቀጥል ደግሞ ድሮ የማትወዳቸውን ከ4 ዓመት በፊት ግን አሁን ላይ እየወደደቻቸው ያሉ ነገሮች በጣም ግራ አጋብተውኛል። ማለት ድመት ላይኗ ነበር የምትጠላው። አሁን ላይ ግን በቃ ድመት በጣም ነው የምትወደው። የሆነ ድመት አለ ቤታችን፣ ጥቁር ድመት በጣም ነው የሚያስፈራው። እኔ በጣም ነው የምፈራው። ማለት ጥቁር ነው። ማታ ማታ ላይ ደግሞ እንዲህ በቃ ፍጥጥ ብሎ ይቀመጣል እና ከእሱ ጋር ቁጭ ብላ አገኛታለሁ የሆነ ሰዓት ላይ። እሱ በጣም ያስደነግጠኛል። አስም አለባት እና ድመትም ለዛም አይፈቀድላትም ነበር። አሁን ላይ ግን ከስር ከስሩ ስትል እኔ ግራ ገባኝ። ማለት ከምን ተነስቶና የሁሉም ባህሪ መቀየር፣ የእርግዝናው፣ የድመት መውደዱ፣ የወተቱ፣ የሳምባው፣ የመቧጨሯ እኔ አላውቅም። እሱ በጣም ጨነቀኝ እና ያው ማለት ምን እንደሆነ እኔም አላውቅም። እና ከሁሉም በላይ ደግሞ የልጁ አባት ማን እንደሆነ ቀስ አድርጋችሁ አግባብታችሁ ለመጠየቅ ብትሞክሩልኝ ደስ ይለኛል። ማለት እኔ እህቷ ስለሆንኩኝ ፈርታኝ አፍራኝ ሊሆን ይችላል። ምክንያቱም ትንሽ ልጅ ናት ብዬ ካለውኝ ታላቋ ነኝ። ስለዚህ ለዛ ለዛ ይሆናል ብዬ ነው የፈራሁት።
እንግዲህ እስኪ የተሻለንን ነገር እኛ ለማጣራት እንሞክራለን። ቆይ ቤተሰቦች የላችሁም እንዴ? ማለት እናት አባት
ቤተሰቦቻችን አርፈዋል። እነሱ ካረፉ በኋላ ያው ኑሮ ከበድ ሲል ያው እንዳልኩ ያው ያግዘኛል ብዬም ባለቤት ነበረኝ፣ ፍቅረኛ ነበረኝ። ተጋባን፣ አብረን መኖር ጀመርን። ግን ያው ህይወት ያን ያህል ለውጥ ስለሌለው እኔ ወደ ስዊድን ለመሄድ ወሰንኩኝ። እንደዛ ነው የሆነው ታሪኩ። ያው አሁን እሱ የት እንዳለ አላውቅም። በእርግጠኝነት ግራ የሚያጋባ ነገር ነው።
የት እንዳለ አላውቅም። ማለት
አላውቅም ማለት እንዳልኩ ከዛ ከሄድኩኝ ከ6 ወር በኋላ ጸባዩ መቀየር ጀመረ እና በ2 ሳምንት አንዴ ምናምን መደወል ጀመረ። ከዛ ግራ ሲያጋባኝ ገንዘቡን በሙሉ ትቼ ለሚጣ አረኩኝ ነግሬካለሁኝ። ከዛ በኋላ ጭራሽ ወደ አለመደወሉ ሄደ። ስደውልለት አያነሳም፣ ወይ ደግሞ ሰው እያነሳ የለም ስራ ላይ ነው ምናምን ነገር ይለኛል። ከዛ በቃ ዝም አልኩት የሆነ ሰዓት ላይ አመሉን ስለማቅ ወይ ደግሞ ሌላ ሴት ጋር ሄዶ ነው ምናምን ብዬ ከዛ በኋላ አውርቼው አላውቅም። እቤት ስመጣ የሚጣየኝ ስጠይቃት እኔ እንጃ ሄዷል ነው የምትለኝ። ልብሱን ሰብስቦ ሄዷል ነው የምትለኝ። ግን አንዳንድ ልብሶች አሉ የሱ መቶ ያውቃል ምናምን ልጠይቃት እሞክራለሁኝ። እዚህ ቤት መቶ ያውቃል ምናምን ብዬ ግን መቶ እንደማያውቅ አይታው እንደማታውቅ ካየችው አመት 2 አመት እንደሆናት ነው የምትነግረኝ። ግን አንዳንድ ልብሶቹ አሉ 2 አመት የቆየ ልብስ አይመስልም ልብሱ። እሱ ነገር ግራ ያጋባኛል።
እንግዲህ እስኪ ያለውን ነገር ለማጣራት እንሞክራለን። እህትሽንም ቀርበን ለማውራት እንሞክራለን። እንግዲህ ያው ወደ እኛም ጉዳይ እንመጣለን። ምናልባት የእህትሽ ጉዳይም ከተስተካከለልን ጥሩ ነው። ግን ባይስተካከልም ያው ትልቅ ጉዳይ አለ። እኛም አንቺን የፈለግንበት አንድ ምክንያት እና እስኪ የእህትሽን ጉዳይ የተወሰነ ነገር እናውራበትና የእህትሽን ነገር ለማስተካከል ሞክር። ከዛ በኋላ ደግሞ እኛም አንቺን የፈለግንበትን ምክንያት እንነግርሽና ያለውን ነገር መረጃ ትነግሪናለሽ። ስለዚህ ወደ ቤት እንሄድና እህትሽን ያለውን ነገር እንጠይቃት፣ እናውራት።
ደስ ይለኛል።
እሺ ወደ ተመልካቾቻችን ያው እንደሰማችሁት ነው እንግዲህ ሲፈን የነገረችን ነገር ከስዊድን ሀገር እንደመጣች እህቷ ላይ አልባሌ የሆኑ ማለት ወጣ ያሉ ትንሽ ከእውነታው ከምናያቸው ነገሮች ትንሽ ወጣ ያሉ ባህሪያቶችን እያሳየች እንደሆነ ነገር አላለች እና እስኪ እህቷ ጋር እንሂድና ደግሞ ያለችን ነገር ልክ ነው አይደለም የሚለውን ነገር አብረን የምናጠራ ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ እስኪ ቤቱ ጋር ደርሰናል። ያለውን ነገር አብረን እንጠይቃት። ሰላም ነው፣ እንዴት ነሽ? ሰላም ነው። እስኪ ክፈችልን። ለአንዳንድ ጉዳዮች ፈልገንሽ ነበር። ለጥያቄ ፈልገንሽ ነው። አንቺ
እኮ እዚህ ጋር መሆን አይችልም።
አይ ችግር የለውም። ቤት እንግባና ያለውን ነገር እንጠይቅሽ። ለጥያቄ ፈልገንሽ ነው። እስኪ አረፍ በይና። ሰላም ነው።
እግዚአብሔር ይመስገን።
እንግዲህ አንዳንድ መረጃዎች ደርሰውን ነው አንቺ ጋር የመጣ ነው። ስለ እርግዝና ጉዳዮች ነው የምንሰራው። በእርግዝና ላይ
ግን ይቅርታ፣ መጀመሪያ ካሜራው ምንድነው?
ጋዜጠኞች ነን፣ ነገርኩሽ እኮ ጋዜጠኞች ነን። በእርግዝና ጉዳዮች፣ በቤተሰብ ጉዳዮች ላይ ነው የምንሰራው እና ለዛም ነው አሁን አንቺ የምትሰሪውን እያንዳንዱ ነገሮች ከአንቺ ጋር የምናወራቸውን ነገሮች እዚህ ጋር record ስለምናደርጋቸው ነው።
እኮ አሁን መጀመሪያ ታዲያ ማስፈቀድ አይቀድምም? ዝም ብሎ ወደ ሰው ቤት እንደዚህ ይገባል እንዴ? እኔ አሁን አቅም ስለሌለኝ ነው ያልታገልኩ፣ ዝም ብዬ ያስገባው።
ይገባኛል።
ለሌላ ጊዜ እንትን በሉ።
አይ ችግር የለውም። እኛ አሁን ብዙ ጊዜ ፍቃድ አለን። ሁሌም ስንንቀሳቀስ ፍቃድ ይዘን ነው የምንንቀሳቀሰው። ያለ ፍቃድ አንንቀሳቀስም። አንቺ ጋር ስንመጣም መታወቂያ ይዘናል፣ ፍቃድ አለን። ከጀርባ የምታያቸው አባላቶች አሉ። እነሱ ጋር ፍቃድ አለ፣ የፍቃድ ወረቀት የትኛውን ቤት ከፍተን ለመጠየቅ የሚያስችለን ፍቃድ። ለዛም ነው ቀጥታ አንቺ ጋር የመጣ ነው። እና እንዴት እርግዝናሽ ግን ማለት normal ነው አይደለ? ማለት በጣም ሆድሽ ከፍ ብሏል ምናምን።
ማለት normal ነው። እርግዝና እኮ የየሰው ይለያያል። ምን አይነት ጥያቄ ነው?
ምን ያህል ጊዜ ሆነሽ? ምን ያህል ወራት ሆኖታል ካረገዝሽ?
ማለት ምን ያህል ወር ሆኖሻል?
ማለት እርግዝና ካረገዝሽ ማለት ነው። ምን ያህል ወር ላይ እየደረስሽ ነው?
9 አልፎኛል።
እና አልተወለደም እስካሁን?
አይ አልተወለደም።
Okay፣ ማለት 9 እንዴት ሊያልፍ ቻለ? ማለት ብዙ ጊዜ እንደምንሰማው 9 ወር ላይ ነው አንዲት ሴት ልጅ የምትወልደው። ከ9 ወር የተወሰኑ ቀናት ወደ ኋላ ሊሄድ ይችላል። አንዳንዴም ደግሞ የተወሰኑ ቀናት ወደፊት ሊጠጋ ይችላል። ያው እንደ እርግዝናውና እንደ ተፈጥሯችን ስለሚለያይ፣ እንደ ሴቶቹ ተፈጥሮ ስለሚለያይ ነው።
እንግዲህ እሱን እኔም ዶክተሬን ጠይቄው ግልጽ ያልሆነልኝ ነገር ነው። ለአንተ ማብራራት አልችልም። ይሄንን ከሐኪሜም ጋር ስናወራ ለእኔም ለእሱም በደንብ ግልጽ የሆነልን ነገር አይደለም። ግን እንደምታየው ቆይቷል።
ምን ያህል ጊዜ ሆነው ማለት አሁን ከ9 ወር አለፈ ስትኝ ቀናት ነው ያለፈው ወይስ?
አይ ወራቶች አልፈውታል። አንድ
ወራቶች ማለት ምን አልገባኝም። ማለት ካረገዝሽ 15 ወር ሆኖሻል ነው?
ማለት አዎ፣ 15 ወር ሆኖኛል በደንብ።
እንዴት ሊፈጠር ቻለ እንደዚህ አይነት ነገር? ከተፈጥሮ ውጭ የሆነ ነገር።
እንዴት ሊፈጠር እንደቻለ እኔም አላውቅም። ገብቶሃል አይደለ? ባውቅ እኔም ደስ ይለኛል፣ ግን ለእኔም ጥያቄ ነው ይሄ ነገር፣ ለእኔም ለዶክተሬም ጥያቄ ነው።
ማለት ትንሽ ይከብዳል። 15 ወር ሙሉ ማርገዝ Almost አንድ አመት በላይ እኮ ነው።
አዎ፣ በጣም ይከብዳል
አንድ አመት ከ3 ወር አካባቢ ነው።
ምናምን። አዎ።
በጣም ከባድ ነው። እና እሺ ወደ ጉዳያችን እንግባ። ምናልባት አላቅም ማለት ከሕክምና ጋር የተገናኘ ነገር አለው ወይስ ቀኑን ስትቆጥሩ ስህተት አለው?
አይ በፍጹም። እንዴት ነው እንግዲህ እንዳልኩ የየሰው እንትን ይለያያል። በቃ ከዶክተር የሚያገኘሁት ምላሽ እንደዛ ነው። የየሰው የእርግዝና እንትን ይለያያል። ደግሞ ሌሎች አለማቶች ላይም በእርግጥ እኛ ሀገር አልተለመደም አይደለም፣ እኛ ሀገር ብዙ ቦታ አልተለመደም። ግን እንዴት መሰለህ አንዳንድ ጊዜ እንዲህ አይነት ነገር ያጋጥማል ብሎ ነግሮኛል። ይሄ የረጅም ጊዜ ማለት ነው በደንብ እንደሚያጋጥም ነግሮኛል። አመት አመት ከ6 ወር ምናምን የሚያረግዙ ሰዎች አሉ ብሎ እሱ ነው እንደውም የሚያጽናናኝ።
የተለመደ ነገር አይደለም።
የተለመደ ነገር አይደለም፣ ግን አልፎ አልፎ የሚያጋጥም ነገር ነው ስላለኝ እንግዲህ እሱን እየጠበቅኩ ነው ያለሁት።
እንግዲህ ማለት አንቺ ጋር የመጣንበት አንደኛው ምክንያት ያው ለመናገር ግልጹን ስነግርሽ ከእህትሽ ጋር አንዳንድ ነገሮችን አውርተን ነበረ።
ማለት ከእህትሽ ጋር?
ከእህትሽ ጋር፣ ከታላቅ እህትሽ ጋር አንዳንድ ነገሮችን አውርተን ነበርና ግራ የገባት ነገር ስላለ ነው። እሱን ነገር ጠይቀናት ነበር።
ግራ የገባት ነገር ካለ እኮ ራሷ ናት መጠየቅ ያለባት፣ በሰው ነው እንዴ?
ማለት more እኛ እንግዲህ የቤተሰብ ላይ የሚያጋጥሙ ችግሮችን ነው የምንፈታው፣ ማህበራዊ ጉዳዮች ጋር ነው የምንሰራው እና ብዙ ነገሮች እዚህ ቤት የሚፈጠሩ እያንዳንዱ ነገሮች ግራ ስለገባት መጠየቅ የማትችላቸው ነገሮች ስላሉ አንዳንዴ
እኮ እኔ ደግሞ እያልኩ ያለሁት እንደ ቤተሰብ አባል እሷ መጠየቅ የማትችለውን ነገር እናንተ ከውጪ መታችሁ መጠየቅ አትችሉም ነው። ገብቶሃል አይደለ?
ምን አለ መሰለሽ አንዳንዴ እኛ መፍታት የማንችላቸውን ወይም ለምሳሌ እህትሽ ከአንቺ ጋር አውርታ መፍታት የማትችለው ጉዳይ ሲኖር መፍታት ወደሚችል አካል ትሄዳለች። ለምሳሌ አሁን የእርግዝናሽን ጉዳይ እህትሽ መፍታት የማትችል ከሆነ ወደ ሌላ አካል ትወስደዋለሽ። ያ አካል መጥቶ ይጠይቅሻል።
እኮ የእርግዝናዬን ጉዳይ ደግሞ እናንተም መፍታት አትችሉም። በቃ ዶክተሬ ነው መፍታት የሚችለው እና እግዚአብሔር ነው። ገብቶሃል አይደለ?
አዎ እኛ ከእነሱ በላይ ነን እያልንሽ ሳይሆን ግን ሊረዱሽ የሚችሉ ሰዎችን እናናግርልሻለን። ምክንያቱም 15 ወር በጣም ከባድ ነው። ሌሎች የተሻሉ ዶክተሮች ሊሆኑ ይችላሉ። ምናልባት አንቺ ያጋጠመሽ ዶክተር ወይ ጀማሪ ዶክተር ሊሆን ይችላል፣ ወይ በሙያው ገና specialize ያላረገ ሰው ሊሆን ይችላል።
በፍጹም አይደለም። እኔ ዶክተር ያለ የተባለ ዶክተር ነው። በጣም እማምነው ሰው ነው። በስራውም ትልቅ ልምድ ያለው ሰው ነው። ስለዚህ በጣም ከሱ ውጪ ሌላ ቦታም ሄጃለሁ፣ የተለያየ ያገኘሁት ነገር የለም። ስለዚህ እሷም ብትሆን በቃ የጠየቀችው ነገር አለ፣ መልስ ተሰጥቷታል። ገብቶሃል? በቂ ነው በቂ አይደለም። ለራሴም በቂ ያልሆነልኝን ነገር ለእሷ ተጨማሪ ማብራራት ስለማልችል ስለዚህ መጠየቅ ያለባትን ነገር በሰው በዛ ላይ ደግሞ እንደዚህ ጋዜጠኛ ምናምን ሰብስባ ካሜራ ሰብስባ ይሄ አስፈላጊ ነገር አይደለም።
ማለት እኛንም ካላናገርንሽ ነው እንጂ እሷማ እንደዚህ እንደዚህ አይነት ባህሪዎችን ታሳያለች እና የእርግዝና ባህሪያት ነው ናቸው የሚል ነገር ነው የነገረችን። እና እነዛን ነገሮች ለማጣራት ነው እኛ አይ የተሻለ ነገር ከአንቺ ይልቅ እህትሽን ብናናግራት የተሻለ ነገር እናገኛለን ተጨማሪ መረጃ ብለን የመጣ ነው እንጂ እሷ ገፋፍታን ወይ ካልሄዳችሁ ብላን ወይም እሷ ጠቁማን አይደለም የመጣ ነው። ግን ስለ አንቺ ስትነግረን ነው አይ እኛ ሄደን እናናግራት አንቺ በምትይን ላናምን እንችላለን ብለን ነው አንቺ ጋር የመጣ።
እሺ እኔ አሁን እንግዲህ ጠየከኝን ነገር መልሼልሃለሁ አይደለ?
አዎ ከእርግዝናው ጋር የተገናኘ ነገር እስኪ ምን አለ የሚያጋጥምሽ የሚያምሩሽ? እንግዲህ ሴት ስትሆኝ ስታረግዢ አምሮት ምናምን አለ ብዙ የሆርሞን ለውጦች ስለሚኖሩ የሚያምርሽ ብዙ ነገሮች አሉና ምን ምን እንትን ነው የሚሰማሽ ነገር?
እኔ ከሆነ ሰዓት በኋላ ትልቅ ድካም ነው የሚሰማኝ፣ ሌላ ምንም ነገር የለም።
እርግጠኛ ነሽ?
እርግጠኛ ነኝ። የሚያምሩሽ ነገሮች ያው እርጉዝ ስትሆንም ብዙ ነገር ሊያምርህ ይችላል። በቃ አቅሜን እንትን ብዬ እየኖርኩ ነው ያለሁት። ይሄ
አባቱ ማን ነው የልጁ?
ምን ማለት ነው?
ማለት ከማን ያረገዝሽው?
ምን አገባህ አንተ?
No ማለት የአባቱ ማንነት ከታወቀ ምናልባት ከአባቱ ጋር የሚገናኝ ጉዳይ ካለው እንድንረዳሽ ፈልገን ነው።
በፍጹም ከአባቱ ጋር የሚገናኝ ምንም ጉዳይ የለም። ከአባቱ ጋር ደግሞ የሚገናኝ ነገርና አስፈላጊ ነገር ካለ እኔ ራሴ መጨረስ እችላለሁ።
ማለት ማወቅ አንችልም እኛ አባቱ
በፍጹም።
ማለት ማንም ሰው አያውቀውም ብዬ ነው።
አይ አያውቀውም። ሰው እንዲያውቀው ቢፈልግ ኖሮ እኮ እኔ ራሴ ያሳውቅ ነበር አይደለ?
ባለትዳር ነሽ?
ማለት ተጋብተሽ ነው የምትኖሪው?
ይቅርታ የኔ ወንድም፣ የማይመለከትህን ነገር ባጠይቅ በጣም ደስ ይለኛል።
ማለት ይኸውልህ አናድድሽ ወይ ሌላ አይነት ነገር እንዲፈጠር አይደለም።
አይ ልታናድደኝ ሳይሆን በቃ ስለ እርግዝናዬ ነው ማወቅ የፈለገው። ስለ እርግዝናዬ ደግሞ እኔ የቻልኩትን ልነግርህ እየሞከርኩኝ ነው። እሱንም እዚህ ድረስ ደርሰህ በባዶ ከምትመለስ ልተባበርህ ብዬ ነው እንጂ ምንም ነገር ለእናንተ የማስረዳት ግዴታ የለብኝም አይደለ?
አዎ ልክ ነሽ። ነገር ግን
ሲቀጥል ደግሞ እንደዚህ private የሆነና personal ነገር ውስጥ ገብተህ ስለ ባሌ እንድጠይቀኝ አልፈልግም። ምክንያቱም አይመለከተኝም።
ስለዚህ okay ተጋብተሻል ማለት ነው። ባሌ የምትይ ከሆነ አግብተሽው ነው ይሄ ነገር የተፈጠረው ማለት ነው።
የኔ ወንድም እባክህ ሌላ ጥያቄ ካለ ጠይቀህ ትውጣ።
ይኸውልሽ ለአንቺ የሚረዳሽ ነገር ነው፣ አንቺን የሚጠቅምሽ ነገር፣ ስለ እርግዝናሽም ህይወትሽንም ለማስተካከል የሚጠቅም ነገር ነው።
እኮ ስለ እኔ አውቃለሁ። ገብተዋል። ስለ ራሴ እስካሁን አላነስኩም አይደለ? እርዳታ ብፈልግ ኖሮ እኮ መጣ ነበር። እናንተ ናችሁ የመጣችሁብኝ።
አዎ እኛ እርዳታ አይደለም።
ስለዚህ የሚጠቅመኝን ነገር በሙሉ ለእኔ ትተውልኝና personal life ኤ ውስጥ አትግባ እያልኩ ነው ያለሁት።
ችግር የለውም። እሺ ስለ ባልሽ ማለት ይሄን ያህል የሚያስጨንቅሽ ጉዳይ አይመስለኝም ነበረ። ባል ካለሽ ምንም መናገር የልጅ አባት እንትና እንትና ነው፣ አግብቼ ነው የወለድኩት፣ ሳናገባ በአንድ ቀን የተፈጸመ ነው። ምንም ይሄ ማለት ለመደበቅም የሚሆን ነገር ወይም የሚያስፈራ private ም ልትይው ማትችይው ነገር ነው። ምክንያቱም ባል ማንም ሰው ሊያየው ይችላል። ባልሽን የልጅሽን አባት ማንም ሰው ሊያየው ይችላል ነው ችግር አለ።
ችግር ስላለ ስለሌለ አይደለም። የሌላ ሰው ህይወት የሌላ ሰው ህይወት ነው። የኔ ህይወት የኔ ህይወት ነው። እነሱ ሌሎች ሰዎች ባላቸውን እንደፈለገ ውጭ ማስጣት ለእነሱ ምንም የማይመስላቸው ከሆነ ለእኔ ይመስለኛል። ገብተዋል አይደለ? አገባሁትም ባሌም ሆነ በአንድ ቀን ስህተትም ተፈጠረ ምንም ሆነ በቃ ለራሴ ራሴ እስካላነስኩ ድረስ ማንም አይመለከተውም።
እኮ ይኸውልሽ
ይህንን ደግሞ ለእሷም ነግሬያታለሁ። እናንተን መላክ አይጠበቅባትም ነበረ።
አዎ ይገባኛል እኮ ይኸውልሽ ለእሷ ትነግሪያት ትችያለሽ፣ እህትሽ ነች። ምናልባት ላትደብቂያት ትችያለሽ ሁሉም ነገር፣ ወይም ደግሞ ሁሉም ነገር ልትደብቂያት ትችያለሽ። የሚገባትን ነገር ልትነግሪያት ትችያለሽ። ስለ ራሴ ጉዳይ ደግሞ ማወቅ የለባትም የምትይ ከሆነ ደግሞ ታስቀሪና የራስሽ የሆነውን ጉዳይ እሷ ጋር የሚገናኘውን ነገር ብቻ እየመረጥሽ ትነግራታለሽ። ነገር ግን አሁን ያለሽበት የጤና ሁኔታ አሳሳቢ ነው። ምክንያቱም 15 ወር ማርገዝ ቀላል አይደለም። ምክንያቱም ከእውነታው ራቅ ያለ ትንሽ ወጣ ያለ ጉዳይ ነው። ስለዚህ ይህንን ልረዳሽ ነው እኛ ባልሽን አሳይን፣ ማን ነው ባልሽ? ምክንያቱም እሱን ሄደን መጠየቅ ስለምንችል ማለት ነው።
ምን እሱ ነው አሁን ምን እንዲያደርግ ነው የምትጠይቁት?
ማለት እንደዚህ የተፈጠረበት ምክንያት የሚያውቀው ነገር ካለ።
የሚያውቀው ነገር ቢኖር እኮ ለእኔ የሚነግረኝ ነበር። የሚያውቀው ነገር የለም እሱ።
እኮ ይኸውልሽ አንቺ ምናልባት አጠያየቅሽ ሊሆን ይችላል። በዛ ላይ እንደዚህ እርጉዝ ሆነሽ እንደዚህ አይነት pain ላይ እንደዚህ አይነት ህመም ላይ ሆነሽ አንዳንድ የማይነገሩ ነገሮች አሉ።
እኮ እንደዚህ አይነት pain ላይ ሆኜ አሁን የልጅ አባት እንትና ነው ብልህና ይዘኸው ብትመጣ ምን የሚፈጠር ነገር አለ ነው የኔ አማርኛ።
እኮ ይኸውልሽ እሱን ስንጠይቀው ነው የምናውቀው። ገባሻል? ለአንቺ የማይነግርሽ ምናልባት ደብቆ ያስቀመጠው ሚስጥር ቢኖርስ?
የልጄን አባት እሺ፣ ባጭርና በግልጽ አማርኛ እኔም ማግኘት አልችልም።
ለምንድን ነው ማግኘት የማትችይው?
ስለማልችል።
እንዴ እኮ ማለት ማግኘት የማትችይበት ምክንያት ምንድን ነው?
ይኸውልህ በጣም detail እየገባ ነው life ኤ ውስጥ። ይህንን እየነገርኩህ ያለሁት እኮ ወሬውን እንድትዘጋልኝ ነው እንጂ የኔ ህይወት ስለሚመለከትህ አይደለም። ሌላ የምትጠይቀው ነገር ካለ እባክህ ሌላ ነገር ጠይቅና አውጣ።
እኮ ይኸውልሽ አንቺን ለመርዳት ነው ማለት ለምንድን ነው የማትረጅን እኛንም?
ገብቶኛል፣ ለመርዳት ነው አልከኝ፣ ግን እኔ እርዳታ የሚያስፈልገኝ ሰው አይደለሁም። እርቦኛል ወይስ ጠምቶኛል?
አስራ አምስት ወር እኮ ይሄ የመራብ የመጥማት ጉዳይ አይደለም አንቺን ላይ የሚያሳስብሽ አሁን።
ከዶክተሮች አቅም በላይ ሆነ። እንግዲህ ምን እናድርገው እኛ? ብዙ ዶክተር አናግሬያለሁ አልኩህ አይደለ?
እኮ እሱን ጉዳይ ነው እኮ።
አንተ የምታውቀው ሌላ ዶክተር ካለ እኮ ቀጥታ አምጣና ያ ሰውዬ እንዲያናግረኝ ማድረግ ነው እንጂ የልጅየው አባት እዚህ ጋር ምንም የሚያመጣው ነገር የለም።
ይገባኛል። ምን እንደሆነ ታውቂያለሽ? ይቅርታ ስምሽን ማን ልበል? አልተዋወቅም ነበር።
ሄርሜላ።
እሺ ይኸውልሽ ሄርሜላ፣ ባልሽን ማወቁ ወይም ደግሞ ባልሽ ጋር ያለውን information እኛ መውሰዱ የሚጠቅመው ለአንቺ ነው። ለእኛ ምንም የሚጠቅመን ጉዳይ የለም። ገባሻል? እኛ ባልሽን አገኘነው አላገኘነው እኛ ከሱ የምንፈልገው ምንም አይነት ነገር የለም። ነገር ግን እዚህ ጋር የ15 ወር እርጉዝ ነሽ። መረጃውን ማለት ለምን እንደዚህ ሊፈጠር እንደቻለ ምናምን ማንም አያውቅም። እኔም አላውቅም አልሽኝ። እሺ even ዶክተሮች አያውቁም አልሽ፣ እህቴም አታውቅም አልሽኝ። ስለዚህ ይሄንን ነገር ሊያውቅ የሚችለው ስለዚህ የተደበቀ ሚስጥር ካለው ስለዚህ ጉዳይ ሌላ ተጨማሪ ነገር ካለ ሊያውቅ የሚችለው ማን ነው? አንድና አንድ ባለቤትሽ ብቻ ነው። ወይ አግብተሽ ሊሆን ይችላል፣ ፍቅረኛሽ ሊሆን ይችላል፣ በአንድ ቀን ግንኙነት ተፈጥሮ ሊሆን ይችላል። አናውቅም እሱ። ለዛም ነው ባልሽ ያለበትን ቦታ ንገሪን፣ ማን ነው ብለን እየጠየቅንሽ ያለ ነው።
ይኸውልህ የእኔ ወንድም አልኩህ እኮ ባሌ የት እንዳለ እኔም አላውቅም፣ እኔም አላውቅም። በቃ በአንድ ቀን ስህተት የተፈጠረ ነገር ነው ብለን እንለፈው ወይ?
እንደዛ ነው።
ያለበትን ቦታ ባውቅ እኮ እኔም እንትን እል ነበር።
ግን ያለበትን ቦታ እኔም አላውቅም።
በአንድ ቀን ስህተት ማለት እንዴት በምን አጋጣሚ ሊፈጠር ቻለ?
በጣም እኔ እንዴት እንደማስረዳ ግራ እየገባኝ ነው ያለው። ብፈልግ እኮ ለእሷ ለእህቴ እነግራታለሁ፣ ለዘመዶቼ ማወራለሁ፣ ለጎረቤቶቼ ማወራለሁ። ለሁሉም ሰው ይሄን ያህል ጥያቄ ሆኖ አይቀርም አይደለም። ስለዚህ እባክህ በጣም እኔ አቅም የለኝም፣ ገብቶሃል? እንደነገርኩ በጣም እንትን ጉልበት እያነሰኝ ነው ያለው። ስለዚህ ክፉ ደግ ሳንነጋገር በሰላም ውጣልኝ።
ማለት ለአንቺ ነው የመጣ ነው አይደል? እዚህ ጋር
ለእኔ ነው፣ ግን ምንም አልፈልግም እያልኩ ነው። በቃ በሰላም የምትወጣልኝ ከሆነ ውጣልኝ፣ ማትወጣልኝ ከሆነ እኔ ጎረቤት ነው የምሰበስበው።
ይኸውልሽ ተረጋጊ፣ ተረጋጊ። አሁን ይኸውልሽ እርግዝና ላይ ነሽ። በእንደዚህ አይነት ሰዓት
ጥያቄን ማስተካከል አልኩኝ ካልሆነ
እኮ እኛ እኮ ምንም እኮ የተለየ ነገር አይደለም እየጠየቅንሽ ያለ ነው። እሺ ባልሽ ጉዳይ ይሄን ያህል ያሳስብሻል ብዬ አልጠበቅኩም። እሺ ከጊዜያት በኋላ እንግዲህ ያመጣሻቸው ባህሪያቶች አሉ፣ እህትሽ እንደነገረችን ከሆነ ማለት ነው።
ምን አይነት ባህሪ?
ሳምባ መመገብ፣ ውሃ መፍራት ምናምን እነዚህ ነገሮች ከየት መጡ? ማለት ምን ይሰማሻል? አሁን ለምሳሌ ሳምባ ስትበይ ምንድን ነው የሚሰማሽ ስሜት?
የምታወራው? የኔ ወንድም እርጉዝ እኮ ነኝ። ብዙ ነገር ሊያምረኝ ይችላል። ምንስ ብበላ ሰው አፈር ይበላ የለ እንዴ? እርጉዝ ሆኖ ምን አይነት ጥያቄ ነው የምጠይቀኝ?
ማለት ይህን እንደዚህ አይነት ነገር ትንሽ ወጣ አላ
ወጣስ ቢል አፈር መብላት ጥሩ ነገር ነው እያልክ ነው? ምንድን ነው?
አፈር ብዙ ጊዜ የሚበላው የ iron እጥረት ያለባቸው ሴቶች ወይም በእርግዝና ሰዓት የ iron እጥረት ስለሚያጋጥም ነው።
እንግዲህ ሰው የተለያየ ነገር ነው የሚያምረው። እኔ አማረኝ ሳምባ ከሆነ ሳምባ ነው የምበላው። አለቀ። ገብቶሃል አይደል? ይሄ እንደዚህ እንትን ብለህ እንትን ለማለት አትሞክር።
ለወራት ያህል ሻወርም አልወሰድሽም።
አንተን ጠርቼ ነው እንዴ ሻወር የምወስደው?
No፣ እህትሽ አጠገብሽ ነች አይደለ? ከመጣች ከውጭ ሀገር ከመጣች ጀምሮ
እሷ ቆይ ምን ፈልጋ ነው? እኔ ያልገባኝ ምንድን ነው የምትለው?
No፣ እሷ ጨንቋት ነው። ይኸውልሽ እኛ ጋር የመጣችው ጨንቋት ነው። ግራ ሲገባትና የአንቺ ጉዳይ ሲያሳስባት ነው እኛ ጋር የመጣችው።
ገባኝ። ይኸውልህ ግን እዚህ ጋር ይኸውልህ እኔ እንዴት ለመጮህም እኮ አቅም አነሰኝ። ውሃ መፍራት የምትለው ምን የምትለው ልታጠብ ስል መቼ ሰው ሰብስቤ ነው ይኸውልህ ልታጠብ ነው እያልኩ አልታጠብም። ገብተዋል አይደለ? አለቀ በቃ። እንግዲህ እሷ አላየችም ተብሎ እኔ አልታጠብኩም ማለት አይደለም። ውሃ መፍራት ምን ማለት ነው? ካልፈለግኩስ ደግሞ እኔ ውሃ ማልወድ ከሆነስ ምን ይሁን?
እንዴ ይህን ያህል እንዴት ማለት ውሃ ሊጠላ የሚችል ነገር አይደለም።
እኔ ከጠላሁትስ? ሁሉም ሰው ይለያያል አይደል? እኔ ውሃ ካልወደድኩ አልወደድኩም ነው። ሲቀጥል ደግሞ ውሃ በምነካና በእንትን በምል ሰዓት ደግሞ ኑ እዩልኝ የምል ሰው አይደለሁም።
በዛ ላይ ውሃ ሲነካሽ ትሸሻለሽ። ለምንድን ነው እሱስ?
አንተ አውቀህ ነው
አጠገብሽ ውሃ የሆነ ነገር ሲረጭ ወይ ነገር ሲያጋጥም ትሸሻለሽ።
ምን ፈልገህ ነው? እኔ ያልገባኝ የምትፈልገው ነገር ወይ በግልጽ ለምን አትናገርም?
እኮ እነዚህ ነገሮች ከምን የመጡ ናቸው ነው የምታውቂው ነገር ካለ እንድትነግሪኝ ነው ስለ ራስሽ ህይወት።
ከእርግዝና የመጣ ይሆናላ።
ማለት ለአንቺ የሚጠቅም ነገር ነው እዚህ ጋር እያደረግን ያለ ነው። እኛ ምንም ፈልገን አይደለም የመጣ ነው።
ልጠቅመኝ ነው አይደለ የፈለግከው? ልጠቅመኝ ከፈለግ ከዚህ በላይ ጉልበቴን ባጨርስ ጥሩ ነው። እንግዲህ በቃ ከእርግዝና የመጣ ነው አልኩ
እኮ ከእርግዝና የመጣ ነገር ግን ከእውነታው ወጣ ያለ ሌሎች እርጉዞች ለምን እንደዚህ ያጋጥማቸውም? ያምራል እኮ እናውቃለን። ማንኛውም ሴት እርጉዝ ብዙ ነገር ሊያምራት እንደሚችል አይደል? የአንቺ ግን ወጣ አለ። በዛ ላይ ቤትሽ በሙሉ ፍሪጁ ሁሉ ወተት በወተት ነው። እኛም የተወሰነ ቪዲዮ አሳይታናለች።
ወተት አልጠጣ እንዴ ደግሞ ምንድን ነው የምትለኝ?
በፊት እንደማትወጂ ነበር የነገረችን፣ እርጎ የወተት ተዋጽኦች እንደማትወጂ እዚህ እሷ ከመጣች በኋላ በዛ ላይ ለእህትሽ እንኳን እዛ እያለች ስለ እርግዝናሽ አታውቅም። ይህስ ነገር ምንድን ነው ምክንያቱ? ለእሷ የማትነግሪበት ያልነገርሽበት ምክንያት?
ወተት አንደኛ ጨጓራዬን እያመመኝ ስለሆነ ወተት መጠጣት አለብኝ። በዛ ላይ ደግሞ አቅምም እንዲሆነኝ ያግዘኛል ብዬ ነው እኔ ወተት የምጠጣው። ወተት መጠጣቴ ከደበራት ደግሞ እንግዲህ መጣ ወተት መጠጣትሽ ደብሮኛል ትበለኝ። እንግዲህ ምን ምን እንደማደርግ ወይ እሷ ሳታይ እየወጣሁ እጠጣለሁ። አይ እዛ እያለች አልነገርሻትም ስትመጣ ታየው የለ እንዴ እዛ እያለች ለምን ልንገራት? የት ይሄድባታል የኔ እርጉዝ መሆን።